በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦሪት ዘፍጥረት ምዕራፍ 13። የአብርሃምና ሎጥ መለያየት። አብርሃም ከግብጽ ወጣ፣ እርሱና ሚስቱ ለእርሱ የነበረውም ሁሉ፣ ሎጥም ከእርሱ ጋር ወደ አዜብ ወጡ። አብርሃም በከብት በብርና በወርቅ እጅግ በለጸገ። ከአዜብ ባደረገው በጉዞም ወደ ቤቴል ሄደ። ያም ስፍራ አስቀድሞ በቤቴልና በጋይ መካከል ድንኳን ተክሎበት የነበረው ነው። ስፍራውም አስቀድሞ መሠዊያ የሠራበት ነው። በዚያም አብርሃም የእግዚአብሔርን ስም ጠራ። ከአብርሃም ጋር የሄደው ሎጥ ደግሞ የላምና የበግ መንጋ ድንኳኖች ነበሩት። በአንድነትም ይቀመጡ ዘንድ ምድር አልበቃቸውም፣ ንብረታቸው ብዙ ነበርና። ስለዚህም በአንድነት ይቀመጡ ዘንድ ምድር አልበቃቻቸውም። በአብርሃምና በሎጥ መንጎች ጠባቆች መካከል ጠብም ሆነ። በዚያም ዘመን ከነዓናውያንና ፌርዛውያን በዚያች ምድር ተቀምጠው ነበር። ለአብርሃም ሎጥም አለው፣ እኛ ወንድማማቾች ነንና በእኔና በአንተ በእረኞችህም በእረኞቼም መካከል ጠብ አይሁን። እነሆ ምድር ሁሉ በፊትህ አይደለችምን? ከእኔ ትለይ ዘንድ እለምንሃለሁ። አንተ ወደ ግራ ብትሄድ እኔ ወደ ቀኝ እሄዳለሁ፣ አንተ ወደ ቀኝ ብትሄድ እኔ ወደ ግራ እሄዳለሁ። ሎጥም ዓይኖቹን አነሣ፣ በዮርዳኖስ ዙሪያ ያለውንም አገር ሁሉ ውኃ የሞላበት መሆኑን አየ። እግዚአብሔርም ሰዶምንና ገሞራን ከማጥፋቱ አስቀድሞ እስከ ሴጎር ድረስ እስከ እግዚአብሔር ገነትና እንደ ግብጽ ምድር እንደ ነበረ አየ። ሎጥም ለራሱ በዮርዳኖስ ዙሪያ ያለውን አገር ሁሉ መረጠ። ሎጥም ወደ ምሥራቅ ተጓዘ፣ አንዱም ከሌላው እርስ በርሳቸው ተለያዩ። አብርሃምም በከነዓን ምድር ተቀመጠ፣ ሎጥም በጎረቤት ሕዝቦች ከተማ ተቀመጠ። ድንኳኑንም በሰዶም ተከለ። የሰዶም ሰዎች ግን ክፉዎችና በእግዚአብሔር ፊት እጅግ ኃጢአተኞች ነበሩ። አብርሃም ወደ ኬብሮን እንደ ሄደ ሎጥ ከተለየው በኋላም እግዚአብሔር አብርሃምን አለው፣ ዓይንህን አንሣና አንተ ካለህበት ስፍራ ወደ መስህና ወደ አዜብ፣ ወደ ምሥራቅ፣ ወደ ምዕራብ የምታያትን ምድር ሁሉ ለአንተና ለዘርህ ለዘላለም እሰጥሃለሁና ዘርህንም እንደ ባሕር አሸዋ አደርገዋለሁ። የባሕር አሸዋ ይቈጥር ዘንድ የሚችል ሰው ቢኖር ዘርህ ደግሞ ይቈጠራል። ተነሣና በምድር በርዝመትዋም በስፋትዋም ዙር፣ እርሷን ለአንተና ለዘርህ ለዘላለም እሰጥሃለሁና። አብርሃም ድንኳኑን ነቀለ፣ መጥቶም በኬብሮን ባለው የመምሬ ዛፍ ተቀመጠ። በዚያም ለእግዚአብሔር መሠዊያን ሠራ።